እያማርሽልኝ ነው አይደል የኔ ውድ?
ምን ላድርግ፣ አንተ እንደሆንክ ትተኸኛል።
እንዴ እኔ ደግሞ መቼ ተውኩሽ? የደሞዜን ግማሹን ለአንቺ ውበት ማጠናከሪያ እንዲማውለው።
ምን የተፈጥሮ ውበት የለሽም እያልከኝ ነው?
በጭራሽ እኔ እንደዛ አልወጣኝም። እሱ ጨርሶ ነው የሰራሽ።
እኔ የምልህ እናት ግን ለምንድን ነው የመጡት? ማለቴ ያው ተመልሰው ይሄዳሉ አይደል?
ምን ነው ለምን እንደዛ አልሽ? ከአሁኑ ሰለቸችሽ እንዴ?
ኧረ እኔ እንደዛ አላልኩም። ያው ድንገት ስለመጡ ነው። አንተ ደግሞ ምንድን ነው የምትለው?
እንግዲህ እሷ ምንም አላለችኝም። ይልቅ ሰራተኛ ያልሽኝን ደላላው ጋር ሄጄ ልጠይቅልሻ።
ይቅርታ በጣም እንደ ባለፈው አይነት ልጅ ግን አልፈልግም።
ምን ነው ራሷን ስለምጠብቅ?
ትቀልዳለህ እንዴ? ከእሷም ብሶ እኮ የኔን ዕቃ ነበር እያወጣች ስትጠቀም የነበረው። ስማ ሰራተኛም የሆነ ዘረክረክ ሲል ነው ቆንጆ። እሺ
ለማንኛውም እኔ መሄድ አለብኝ። ዛሬ ምንድን ነው ፕሮግራምሽ?
ምንም፣ ያው ቤት ውስጥ ቁጭ ብሎ ሲኳኳሉ መዋል አለ ለመቼስ። ወጣ ብዬ ጓደኞቼን አገኛለሁ ብዬ ነበረ፣ ግን ችግሩ እናትህን ማን ይንከባከባቸዋል ነው።
ለእሱ አታስቢ እማዬ፣ ቀላል ሰው መስለሻለች። መቀመጥ የሚባል ነገር አትወድም። ቆይ አሁን ግን የት ሄዳ ነው?
ግቢው አንድ ቀን እንኳን ተጸድቶ የማያውቅ አይመስልም።
እና ግቢ ለማጽዳት ነው በሌሊት የተነሳሽው?
ኧረ እኔስ በሌሊት ነበር የተነሳሁት። ቤተክርስቲያን ተሳልሜ ነው የመጣሁት። ኧረ እኔስ ግቢው ውጭውም ተዝረክርኮ ሳየው እያጸዳሁት ነበር። ይህ ሁሉ ሲሆን እናንተ ትታችሁት ነበር።
እኔ የምልሽ እማዬ፣ እዚህ ብዙ ትቆያለሽ እንዴ? ማለቴ ሻንጣሽን ይዘሽ ነው የመጣሽው ብዬ ነው።
ምን ነው ትሄድብኛለች ብለህ ሰጋህ እንዴ? አይዞህ፣ እዚሁ ከአንተ ጋር ልኖር ነው የመጣሁት።
ምን?
ምን ነው?
አይ ምንም፣ ተመልሰሽ የምትሄጂ መስሎኝ ነበር።
እኔ የምለው ሚስት ሾላ ነው የምትመስለው። ምን ነው አንተ እንደዚህ እንደ ቋንጣ የደረግከው?
ሚስቴን ግን ወደድሻት? ያው በስም ነው የምታውቂያት ብዬ ነው ከዚህ በፊት።
የሚገርመው እሱ አይደል እናት ሆኜ ትዳር ስትይዝ አለማወቄ።
እንዴት ጥሩ ልጅ መሰለች።
እሱማ ስመጣ ጫማዬን አውልቃ እግሬን እያጠበችኝ ያየው ምን ትጠይቀኛለህ?
አትፍረጅባት፣ የከተማ ልጅ ስለሆነች ነው። ያው ወጉን ስለማታውቀው። ባይሆን እኔ ዛሬ አጥብሻለሁ።
ለመሆኑ ቁርስን በልተው ይሆን?
እንቁላል ነገር ሰርቼ በልቻለሁ። እንደውም ለአንቺም አስቀምጫለሁ። ለምን ገብተሽ አትበይም?
እና እኔ ነኝ ኩሽና ገብቼ የምሰራው እያልከኝ ነው?
ችግር አለው?
እንዲያው አትታዘበኝና እንደ ቁጭ ብላ ስትኳኳል እንጂ የፈሰሰው ስታቀና አላየኋትም።
እማዬ።
ምን ነው ተሳሳትኩ? መንከባከብ ባልከፋ። ምን ነው የዚህን ያህል ፊት መስጠት?
እማዬ ብቻ እሷ ፊት እንደዚህ እንዳትይኝና እንዳታጣይኝ።
በል አሁን እሺ ገባና ቆንጆ ሆድ ያዝ የሚያደርግ ቁርስ ልስራልህ።
በልቻለሁ አልኩሽ እኮ።
እሺ የታለ ምሳህን ያዝከው?
እማዬ አሁንስ በጣም እያስጨነቅሽኝ ነው።
ሙሉውን ቀን እንቁላል ታቅፈህ ልትውል ነው?
ከራበኝ እዛው እበላለሁ።
አብስ ገበርኩ ሚስት እያለሁ ልትበላ?
እማዬ በዚህ አይነት የምንዛለቅ አይመስለኝም።
አዎ ልክ ነህ። በዚህ አይነትማ የምንዛለቅ አይደለም።
ኧረ ተይኝ በእናትሽ ጓደኛዬ፣ ገና ከአሁኑ ቁጥጥራቸው ራሱ እንዴት እንደሚያስጠላ። ኧረ እኔ አላውቅም። በዛ ሁኔታማ እንዴት እንደምንዛለቅ ራሱ አላውቅም። ምን እንዴት አለው ራሱ ይመርጣታል እንጂ እኔማ እናቴ መቼም ከአማች ጋር መኖር አልችልም። መቼም ማለት ቆይ አንዴ ቤቴ መልሼ ልደውልልሽ። አቤት ማማ፣ ፈለጉኝ?
አይ ምሳ ሰዓት ደረሰ ብዬ ነው።
ምን መብላት ፈልገው ነው?
አይ ልጄ ፈልጎ እንደሆን ብዬ ነው። ምን ነው ለምሳ አይመጣም እንዴ? ጉድ ጉድም ስትይ አላየሁሽም።
ዛሬ ሰራተኛ ካገኘ ይዞ ይመጣል።
እስከዛ የኔ ስራ መቀባባት ብቻ ነው እያልሽኝ ነው?
አልገባኝም። ቆይ ማለት ምንድን ነው እርስዎ ከኔ ጋር ያለበት ችግር?
ችግሬ ከአንቺ ጋር ሳይሆን ልጄ ጾሙን ከሚውለው ጋር ነው። ለማንኛውም እኔ ቢሮ ስለማላውቀው ምሳውን እሰራለታለሁ፣ አንቺ ይዘሽለት ትሄጃለሽ።
Excuse me፣ ማለት እኔ ምሳቃ አንጠልጥዬ እሱ ቢሮ ልሄድ?
ምን ችግር አለው? ባልሽ አይደል? በዛ ላይ ቤት እንደሌለ ሆቴል ቤት ምግብ መብላት ያለበት አይመስለኝም።
ስለለመደው ችግር የለውም።
ምንድን ነው ስለለመደው ብሎ ነገር? ግድ የለም ለዛሬው ለእኔ ያሳይኝና የሚሰራበትን እኔው አደርስለታለሁ።
ውይ ማማ፣ እርስዎ እኮ ግና ኖት። የዚህን ያክል እኮ መቸገር አይጠበቅብዎትም።
በልጄ ቤት መቼም እንግዳ አልሆንም። አንቺ ሳትበይም እንዴ?
ሰርቼ በልቻለሁ።
እና ሁለታችሁ የየራሳችሁ ነው እየሰራችሁ የምትበሉት?
No, no, no፣ አይ ብዙ ጊዜ እንኳን እየወጣ ነው የምንጠቀመው።
እኮ በቤት ሳይጠፋ እየወጣችሁ ነው የምትበሉት? እንዴት ነው ይሄ ልጅ ከቤት ኪራይ ወጥቶ የራሱን ቤት የሚሰራው?
ስለዚህ አንቺ ነሽ ልጁን ቤት እንዳይሰራ ያደረግሽው እያሉኝ ነው።
ወይ ግን የለሜን ነው እንዲህ የምትኳኳየው?
ጎሽ ብሎ ብሎ ደግሞ ጭራሽ አሁን እንደ ባል የት ወጣሽ የት ገባሽ ሊሉኝ ነው።
ትንሽ ቅንነት ይጎልሻል በል።
እውነት እንደዚህ ማስዋልደት አልሰደብም። እሺ እንደው እንዴ
አይ ልጄ፣ ምነው አርምጦ ላይ ነው የጣለክ?
አይ የኔ ማር፣
ይልቅ እኔን ትተህ እናትህን hi ብትልልኝ አይሻልም?
ደግሞ ምን ሆናችሁ?
አንተ ቀኑን ሙሉ እንደ ክፉ ሚስት እኮ ሲነተርኩኝ ነው የዋሉት።
ያው የእናቶችን ባህሪ ታውቂዋለሽ። እናቶች እኮ እንደዚህ ናቸው።
ያማ እንዴ አላፈናፍነኝ አሉ።
ይልቅ እሱን ተይና ዛሬ ቆንጆ እራት ልጋብዝሽ አስቤያለሁ።
እሱ አሪፍ ሀሳብ።
እራት ከሆነ እኔ እዚሁ ሰርቻለሁ።
ደህና ዋልሽ እማዬ?
ለመሆኑ ምሳህን በልተህ ነው የዋልከው?
እባክሽ እማዬ፣ የምትፈልጊውን እየሰራሽ የምትፈልጊውን እያደረግሽ ኖሪ። በእኔና በማሬ መሀል ግን ጣልቃ አትግቢ እባክሽ።
ይሄ ደግሞ ምን ማለት ነው? የልጅሽ ህይወት ሲበላሽ ዝም ብለሽ ማለት ነው?
እንዴ እኔ ነኝ የልጆቱን ህይወት የማበላሸው? አየልኝ አይደል ንግግራቸው? አየህ አይደል እንዴት እንዴት እንደሚናገሩ።
በይ ዱላ አንስተሽ ምቺ። ወይኔ ገነት፣ እውነቱን ስለተናገርኩ ነው የሁሉ አትርሱኝ።
ይቅርታ በጣም እኔ ከዚህ በላይ እዚህ መቆየት አልችልም።
ኧረ ጣልሽኝ እባክሽ። ይችን እንዴ መልካም ሚስት አገባው ብለህ ነገሩስ መልካም ናት። መልክ ብቻ ምን ያደርጋል?
ቆይ ግን ምንድን ነው ከመምጣትሽ እንደዚህ የጠመድሻት?
አሁን እኔ ስላንተ እንጂ ስለ እሷ አይደለም እየተጨነቅኩ ያለሁት። እሷን እንደፈለግ አቅበጣት፣ አያገባኝም። አንተ ግን ተጎድተህ ማየት አልፈልግም። አሁን ቆንጆ ሾርባ ሰርቼልሃለሁ። እሱንም ጠጥተህ የሰራሁልህን ምግብም ትበላለህ። ቡናም ከፈለግ አፈላልሃለሁ። አይዞህ፣ አሁን እኔ እናትህ ደርሼልሃለሁ። እንዲህማ አመድ መስለህ አትኖርም።
እሺ ምን ላድርግ? አውጥቼ አልጥላት ነገር እናቴ ናት።
ስማ፣ አሁንም ቢሆን ከኔና ከእናትህ ምረጥ እንጂ አውጥተህ ጣላቸው የሚል ቃል አልወጣኝም።
አልችልማ። ከሁለት አንዳችሁ መምረጥ አልችልም።
በእውነት? ስለዚህ በጣም ጥሩ፣ ከሁለት አንዳችን ከዚህ ቤት ተማረን መውጣት አለብን ማለት ነው።
ይሄ ደግሞ ምን ማለት ነው?
እኔ የምልህ አንድ ነገር አስቤ ነበር።
ምንድን ነው እሱ?
ሰራተኛ መቅጠሩ ለምን አንተውም?
ከዚያስ?
ምን ከዛስ አለው? ማዘር ይሰራሉ። ስራ ሲበዛባቸው ራሳቸው ተማሮ መሄዳቸው ይቀራል።
ሀሳቡ ጥሩ ነበረ፣ ግን እሷ ክፍለ ሀገር መመለስ አትፈልግም።
ምን ችግር አለው? ዋናው ከዚህ ቤት ተማሮ ሄዱልን እንጂ የሆነች አነስ ያለች ቤት መከራየታችን አይቀርም።
ኧረ እሱማ ከዚህ ትውጣ እንጂ ዘመድም እንኳን አይጠፋም።
ስማ፣ እንዲያውም ዛሬ ልብስ ራሱ ስታጥብ ስታቃስት ሰምቻታለሁ።
እና ከዚያስ ዝም አልሻት?
ደግሞ አላማችንን አትርሳ እንጂ ገና ከዚህ በላይ ልናፈጋቸው አይደል እንዴ?
ግን ይሄ ነገር ትንሽ የተጋነነ አይመስልሽም?
አይደለም። ስለዚህ እኔ እድሜ ዘመኔን እየተጨቃጨኩ እንድኖር ፈልገሃል ማለት ነው።
እኔ እንኳን እንደዛ ማለት ፈልጌ አይደለም። ያው ምንም ቢሆን እናቴ አይደለችም። በኋላ ስራ ሲበዛባት አንድ ነገር እንዳትሆንብኝ ፈርቼ እኮ ነው።
አይምሰልህ፣ እናቶች በጣም ጠንካሮች ናቸው። ስማ፣ ዛሬ ዛሬ እንኳን ከነጋ የሰራችውን ስራ ብታይ ማመን ነው የሚከብደው።
ያው ከክፍለ ሀገር ያመጣሁልህ የአጥሚት የእህል ዘሮች ናቸው። እዛ ወፍጮ ስለሚያስቸግር ግን ሳላስፈጭ ነው የመጣሁት። የገንፎ እህል አለ። ጧት ጧት ገንፎ፣ ከስራ ስትመጣ ማታ ደግሞ አጥሚትን ትጠጣለህ። ምን አለች በልገነት፣ በአንድ ወር ውስጥ ሰውነት እንደሚመለስ።
ስማ፣ አንተ ማለት ትታረስ ነው። እኛን ማን ያስበናል ብለህ ነው? ጥሩ ነው። ገንፎ።
በል ጠጣ ጠጣ እንጂ በዛውም ለብርዱ ይሆናል።
ለምራት ይሰጠሻል።
እኔ እንደዚህ አይነት የተንቦጫረቀ ምግብ አይመቸኝም፣ ቅርጤ ይበላሻል አለች። ደህና ሰውነት እንዳለው ሰው።
ኧረ እማዬ እባክሽ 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 ተይ፣ ከእሷ ጋር መጣላትሽን አቁሚ።
ይልቅ ከቻልክ ከራሷ ጋር አስታርቃት። የኔ ጉዳይ አንተ ብቻ ነህ። ለራት የትላንትናውን ቆንጆ ፍርፍር ልስራለን።
ይልቅ እማዬ እንዴት ነው የቤቱ ስራ አላደከመሽ? ሰራተኛ ልቀጥርልሽ አስቤ ነበር።
እኔ እናትህ እያለሁ የምን ሰራተኛ መቅጠር ነው? ይልቅ ለሰራተኛ የምታወጣውን ብር ለራስ አንዳንድ ነገር ግዛበት። እሷ በቀን አስሬ የልብስ ትቀያይረዋለች። ይኸው አንተ በአንድ ሱሪና በአንድ ሸሚዝ ነው።
እና ሰራተኛ አትቅጠር፣ የቤቱን ስራ እንዳለ እኔ እሰራዋለሁ እያልሽኝ ነው?
ሲጀመር ምን ስራ አለና ነው? ያው ልብስ ማጠብና እንጀራ መጠፍጠፍ ወጥ መስራት ነው። እኔ የምለው እስከ ዛሬ ማን ነበር ልብስን የሚያጥበው?
አጣቢ ቀጥሬ ነበር።
አቤት ትዳርና ሰው! ለእሷ መኳኳያ ብር አውጥተህ፣ ለቤት ኪራይ ከፍለህ፣ በዛ ላይ ለአጣቢ ከፍለህ፣ ለቀለብ አውጥተህ፣ በፈጣሪ ቸርነት ነው እንጂ በደሞዝ አይደለም እስካሁን የቆየኸው።
ግን እኮ እየኖርኩ ነው።
ምን እየኖርክ ነው? እያኖርክ ነው እንጂ። በል ጠጣ፣ አመጣልሃለሁ። ሌላም አለ።
ወይ ጉድ! ቤቲ የነገርሽኝ ሀሳብ አሪፍ ሳይሆን አይቀርም። ምን እንዴት አለው? ሴትዮዋ ጠዋት ይነሱልሻል፣ እስከ ማታ ድረስ ፍግት ይላሉ። የወደቁበትን ነው የማያውቁት። በዚህ አይነትማ አንድ ወር ራስ መቆየታቸውን እጠራጠራለሁ። ቤቲ ቆይ አንዴ፣ ባሌ መስመር ላይ እየገባ ነው። መልሼ ልደውልልሽ። ወይዬ ምንም ከ shopping እየተመለስኩ በቃሽ። ሳልፍ በዛ ወደ ቢሮ ብቅ ልበልና ምሳ በልተን ትሸኘኛለህ። እኔም በጣም bye።
ይሄ ልጅ ለምሳ አይመጣም ማለት ነው። አጀሪት ከመንገድ ጠልፋው ይሆናል። እንግዲህ ልብሱን ልጠብ። እሷ ማቆሸሽ እንጂ ማጠብ አታውቅም። እንግዲህ በመጣ ሰዓት ይበላል። የእናቱ ጉርሻ ካላስፈለገው ምን ማድረግ ይቻላል?
እኔ የምለው ቆይ ሰው ሴትዮ ግን ያሞታል እንዴ?
ደግሞ ምን አጠፋው?
ምን አጠፋ ይሉኛል? ከዚህ በላይ ምን ያጠፋሉ? ቆይ ማነው ይሄን ልብስ በበረኪና እንደምታጠብ የነገሩት?
ውይ የሆነ ነገር ተደፍቶበት ሳይ ነው፣ ነጭም ስለሆነ ነው ያጠብኩት።
ሲጀመር ካላወቁ አይጠይቁም። ይሄ ልብስ እኮ በረኪና አይነጋውም። በጣም ወዶ ልብስ እኮ ነው ያበላሹብኝ። ታውቀውታል።
ከልብስሽ ይልቅ ስለ ልብሽ ንጽህና ብታስቢ አይሻልሽም? ለልጄ ብዬ እንጂ የቀጠርሽኝ ሰራተኛሽ አይደለሁም።
ወደውና ተስማምተው መሰለኝ ይሄን እያደረጉ ያሉት።
አትሳሳች፣ ልጄ ወልጄ ነው። አየሽ፣ አንዳንዴ ልክ እንደኔ መውለድ ዕዳ የሆነበት ሰው አለ።
እሺ፣ ለማንኛውም የአልጋ ልብሱን በደንብ ረግጦ አጠቡት።
ለመርገጡ አንቺ አትሻይም ብለሽ ነው?
ስላቅ መሆኑ ነው።
ሳላቅ ነው እመቤቴ። ሌላ የሚያዙ ስራ የለም?
አለ፣ በጣም ብዙ አለ። ለማንኛውም የአልጋ ልብሱ የጸዳ ስላልመሰለኝ ድጋሚ እንዲታጠብ ፈልጋለሁ።
እኔ የምለው ለመሆኑ ሕሊና አለሽ?
ላበድሮት?
ለአንቺም በበቃሽ።
ቆይ የምለው ለምንድን ነው ከዚህ ሁሉ ከዚህ ቤት ለምንድን ነው የማይሄዱት?
ልጄን ለማጥዬ ነው የምሄደው።
ምን ነው እኔ ያለሁ አይደል እንዴ?
አንቺ ያለሽ እኮ ለራስሽ ብቻ ነው።
ለማንኛውም የሆነች አነስ ያለች ቤት ተከራይተን ልንጦሮ ታስበን ነበር።
ሀሳብሽ ጥሩ ነበር
እኮ። ስለዚህ
ግን ለልጄ ሁለት ሰው በአንድ ቤት መጦር አይከብደውም?
ማለት ቆርሲው ሴትዮ ምንድን ነው እያሉ ያሉት? ማነው ጡረተኛ?
እንግዲህ እዚህ ቤት ጥሩ ሲተኛ ያየሁት ልጄን ብቻ ነው። አንቺ ይኸው ጡረተኛ ሆነሽ ሰው በሰራው ትቀለቢያለሽ።
ቆይ ግን እስካሁን ደህና የነበርነው ሰዎች ሊበጠብጡ ነው እንዲያመጣጡት?
ይልቅ አታድክሚ። አልጋ ልብስ ደግሜ ላጠብ ነው። ልብስ ማጠብ በጣም ያደክማል። ኪስ እንደማጠብ ቀላል አይደለም።
ኧረ በእናትሽ እኔ በእኚህ ሴትዮ ጨርቄን ጥዬ ማበዴ ነው እንዴ? ምን እንዴት አለው? ራሳቸው ጭራሽ የመቆየት ዓላማ ነው ያላቸው። በእናትሽ ይልቅ ሌላ የተሻለ ሀሳብ ካለሽ ንገሪኝ። እኔ መሮኛል ቤቲ። እንዴ ቆይ አንዴ መልሼ ልደውልልሽ። ማማ ከየት ነው?
ከወፍጮ ቤት ጤፍ አስፈጭቼ።
ባለፈው አይደል የተፈጨው? ማን በልቶት ነው ያለቀው?
ባለፈው ማለት ለእናንተ 3 ወር ማለት ነው። እኔ ከመጣው ጤፍ የሚባል አላየሁም።
ስራ ያደክማል አይደል?
ይልቅ አንቺን ከደከመሽ ደገፍ አድርጌ ላስገባሽ ነው። በይ ደህና ዋይ።
አንቺን ከደከመሽ ደገፍ አድርጌ። እርስዎ እንደ ደከመኝ ማንም ሰው አልደከመኝም። ምን ይላሉ? አቤት።
እሺ ልጄ፣ ምን ልጨምር?
ልጆት ብቻ ነው የሚታዩት?
አንቺንስ ቢሆን ልጅ ያልኩት በምን አውቅሽ?
ሲጀመር ምግቡ ምንም አይነት ጨው የለውም።
ጨው ቢበዛ ምን ያደርጋል ጤናን ከማቃወስ ውጭ።
እማዬ ቲና እውነቷን ነው። የምትሰሪው ምግብ እኮ ምንም እህል ውሃ አይልም።
ኧረ ውሃ በስንት ጣዕሙ።
ጭራሽ እጠግናለሁ እያልሽኝ እኮ የማይሆን ነገር እያበላሽኝ ከሰውነት ተራ እያወጣሽኝ ነው። ታውቆሻል ግን እማዬ።
ልጄ ያልሆነ ነገር እየተናገርክ የእናትህን ልብ አትስበር።
እኔ የምሰራለት ምግብ ግን አንድም ቀን ሳይጣፍጠው በልቶ አያውቅም። አይደል ሀኒ?
ኧረ ሰራተኞቹ የሚሰሩት ምግብ ይጣፍጥ ነበር።
አታይም እንዴ? አንዴ አጥሚት አንዴ አብሲት እያሉ እርጉዝ ሸረሪት እኮ ነው ያስመሰሉ።
እማዬ ሚስቴ እውነቷን ነው። ከዚህ በኋላ በቃ የአንቺ አጥሚት ገንፎ ምናምን ምንም ነገር አያስፈልገኝም።
እሺ በቃ ሌላ የሚስማማን ነገር ንገረኝና ልስራልህ።
ቆይ እኔ የምለው እርስዎ ግን ከኔ ይልቅ የሚስማማውን ነገር ምን እንደሆነ ያውቃሉ ማለት ነው?
ቆይ ለምንድን ነው ከዚህ የማትሄጂው እንዴ? ቤት እንከራይልሽ አለሽ አይደል እንዴ?
እሺ ቤት መከራየቱ አያስፈልግም። እሺ ከኔ ከእናትህ ይልቅ የምትፈልገውን እሷ ታውቅልሃለች።
እሺ መሳፈሪያ የሆነ ገንዘብ እንስጥሽና ወደ ክፍለ ሀገር ተመለሽ።
እዛ መመለስ አያስፈልገኝም። አንተ የምትፈልገው ከዓይን እንድርቅልህ ነው አይደል? እስከ መጨረሻው እርቅልሃለሁ። ለነገሩ እናት የሆነች ሚስት አለች አይደል? እኔ እዚህ ምን አደርጋለሁ?
Yes! አይ ማማ፣ በጣም እኮ ነው ግን የሚናፍቁን አይደል? አዎ።
እማዬ እባክሽ እባክሽ እንደሱ አይደለም።
ልጄ ስለ እኔ አታስብ። እኔ ምንም አልሆንም። ስለ ራስህ መጨረሻ አስብ።
ግድ የለም ማማ፣ ለእሱ አይሰሙ፣ እኔ ያለሁለት። ይልቅ እኛ ያሰብነው ለእርስዎ ነበረ። እኔ የምለው ተቀየሙም እንዴ?
እውነቱን ንገሪኝ ካልሽኝ አንቺን አይደለም ልጄን የተቀየምኩት። በእጅህ ጎርሶ እንዳላደገ ዛሬ ጉርሻዬን ንቆ ሌላ እናቴ ባላት ሴት ፊት አዋረደኝ።
እባክሽ እማዬ እንደሱ አይደለም።
አውቃለሁ፣ ይህ ድርጊት በሙሉ እንደሚቆጭህ አውቃለሁ። ይህ የብዙዎቹ ታሪክ ነው። ከረፈደ ነው የእናታቸው ፍቅር የሚሰማቸው።
የሚገርም ነው እንግዲህ ማለት በዚህ ሁሉ ስራ ምንም እየተበገሩ አይደለም። ስለዚህ ከዚህ በኋላ ያለን አማራጭ አንድ ብቻ ነው።
ደግሞ ምን አሰብሽ?
የሚያመጡት ምግብ አይጣፍጥም እያሉ መመለስ።
አንቺ አብደሻል እንዴ?
አብጃለሁ። ዳሩ አንተ ምን አለብህ? እያንገበገቡ ያሉት እኔን እንጂ አንተ አይደለም እንዴ።
በቃ እሺ፣ አሁን ተረጋጊ፣ አትናደጂ።
አብደሻል። ሊያሳብዱኝ ደረሱ እኮ። አብደሻል።
ልጄ እራት ምን ልስራልህ?
ልስራልህ ነው ልስራላችሁ? አየሽ፣ እንደውም አንቺ ነሽ ነገር እየፈለግሽ ያለሽው።
ይኸው ትላንትና ሳንዱች ብሰራላት አይጣፍጥም ብላ ፊቴ ላይ ነው የተፋችው።
እና ካልጣፈጣትስ?
ቢገባ ምግቡ አይደለም ያልጣፈጣት የኔ እዚህ መኖር ነው።
እሱንም ቢሆን አላምንሽም። ከፈለግሽ መሄድ ትችያለሽ።
ኧረ አዎ፣ አሁንማ ንቅል ብለው ሄደውልኛል። አፍጣጭ የለብኝ ገልማጭ የለብኝ። እናት ወደ ድሮ ነፃነት ተመልሼልሻለሁ። ኧረ ክፍለ ሀገር የሉም አሉ። መሴ ደውሎ ነበረ እንግዲህ እስካሁን ድረስ አልገቡም ብለውታል። አዎ። ቆይ አንድ ጊዜ። ዘመዶች ጋር ጠይቅ።
ኧረ አንዳቸውም አየናት ያሉኝ የሉ። ቆይ ምን ዋጣት የት ገባች ይባላል።
እንደው ምን አለበት ያ አጉል ጨዋታ በቀረብን ኖሮ በእናትህ። ግን ይገኛሉ፣ የትም አይሄዱም። እሺ።
ዛሬ ቢጨንቀኝ ፖሊስ ጣቢያ አመለከትኩ።
ጎሽ ደግ አደረግክ፣ እንኳን አመለከትክ። ግን እኔ የምልህ እንደው አሁን ድንገት ቢገኙ ያው እዚህ ነው ማለት ያው በእኛ የተነሳ ነው ታውቃለህ።
እባክሽ ዝም በይ። አንድም አንቺ ነሽ የማይሆን ነገር እየነገርሽኝ ከእናቴ ጋር ያቆራረጥሽኝ። ይኸው አሁን እንዳለችኝ ቁጭቱ ሊገለኝ ነው። ወይኔ እናቴ፣ እኔ ግን ምን አይነት የማይረባ ፍጡር ነኝ።
እሰይ።
አትንኪኝ እባክሽ። ለመሆኑ ምግብ ሰርተሻል?
ማ እኔ?
እና እኔ ገብቼ እንድሰራልሽ ፈልገሽ ነው? ለነገሩ ይበለኝ፣ የእናቴ ጉርሻ ግፍ ገና ብዙ ዋጋ ያስከፍለኛል።
ቆይ ምንድን ነው እንደዚህ በአንድ ጊዜ የከረበተው? ያመዋል እንዴ? እንዴ እኔ ቤቲ እኔ ምን እንደምልሽ አላውቅም። በጣም ነው ጸባዩ የተቀየረብኝ። ምን ማለት ነው የሚጠበቅ ነው ማለት? ያምሻል እንዴ? ጭራሽ ሊያናግረኝም ፈቃደኛ አይደለም። ቆይ አንዴ ምን ሆነሃል?
ሆስፒታል ተደውሎልኝ ነበር። እናቴን መኪና ገጭቷታል። ምን? ለዚህ ሁሉ ደግሞ ተጠያቂ አንቺ ነሽ።
ያማል እንዴ? ምን አደረኩ?
ይኸውልሽ ያኔ ከሁለት አንዳችንን ምረጥ ስትይኝ መምረጥ ነበረብኝ። አሁን ቦርሳ ረስቼ ነው የመጣሁት። ቦርሳው የት ነው ያለው? ቦርሳይስ?
TV stand ጋር። ወይኔ ወይኔ፣ ልከተልህ?
ያኔ ባለማወቅ የተከተልኩሽ አይበቃም? ይኸውልሽ ባይሆን ደህና እንድትሆን ጸልይላት።
ወይኔ አባቱ ያደራህን። ወይኔ ጉዴ! እማማ።
እኔ ጸጸቱ የገደለኝ ይበቃኛል። አንቺን ግን ድጋሚ እዚህ ቤት ላይሽ አልፈልግም።
ይቅር በለኝ። ይሄ ሁሉ የሆነው በእኔ የተነሳ ነው። እናቴ ይቅር በለኝ።
አትሰሚኝም እንዴ?
ቤቴን ለቀሽ ውጭልኝ እያልኩሽ እኮ ነው።
ተበዳይ ነኝ እያለሁ አንተ ማን ፍርድ ሰጪ ያደረግ?
እማ መቼም ለዚች አውሬ ይቅርታ አታደርጊላትም አይደል?
ለአንተ ሳርጌልህ የለ? ከአንተ የለየ ጥፋት ምን አድርጋለች እሷ?
እባክህ ፍፄ፣ አንተ የምትሆን ይቅር በለኝ። አንተ እንደ አባት እንደዚህ እየተንከባከብከኝ እኔ አይደለም የእናትህን ቦታ አልተካልኝ ሚስትህ እንኳን መሆን አልቻልኩም። እባክህ ይቅር በለኝ።
ያልኩህን አስታውስ ልጄ። ዋናው ማጥፋት ሳይሆን ከጥፋቱ ጋር ጠፍቶ መቅረቱ ነው።
እማ ከዛሬ ጀምሮ ቀሪ ዘመንሽን ሁሉ እየተንከባከብኩሽ ልኖር ቃል እገባልሻለሁ።
እኔም ከዚህ በኋላ እንደ ምራት ሳይሆን እንደ እናት የሚገባውትን ፍቅር ልሰጡት ቃል እገባልዎታለሁ።
ተባረኩ ልጆች። እናስማት ማን ነው ጎበዝ አጥሚት የሚሰራልኝ?
እኔ እሰራለታለሁ። በእርግጥ ከዚህ በፊት ሰርቼ አላውቅም።
አጥሚት መስራት አብሲት እንደመጣል መሆኑን አታውቂም ማለት ነው?
አረ አውቃለሁ፣ እሱን አውቃለሁ።